ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የዶክቲቭ ቤተሰቦች እንደምናላችሁ። ዛሬም እንደተለመደው ፈጣንና ታማኝ መረጃ ወደ እናንተ ይዘንላችሁ መጥተናል። በአማራ ክልል የሚካሄደው ጦርነት ዛሬም እንደቀጠለ ሲሆን ሻለቃ ዝናቡ ልንገረው መግለጫ አውጥቷል። ዘመቻ ሻለቃ መንበሩ ጌታዬ በአስደናቂ ድል ታጅቦ ጀምሯል። ጠላት ሰፊ ዝግጅት አድርጎ የአማራ ፋኖ በጎጃምን ኮር አመራር ለመደምሰስ ዘመቻ ማዕበል ሲል የሰየመውን ኦፕሬሽን በልዩ ወታደራዊ ስልት ጠላትን ቆርጠን በመከላከል ካከሸፍነው ቀናት ተቆጥረዋል። የጠላትን ዘመቻ ማዕበል ከመከላከል ወዲያው ወደ መልሶ ማጥቃት በመሸጋገር በማቻከል አማኑኤል፣ በቡሬ ከተማ፣ በደንበጫ፣ በአዴት፣ በግንደወይንና ገንቦሬ እንዲሁም በደጋ ዳሞት ቀጠናዎችና በሌሎችም ከፍተኛ ቁጥር ያለው የጠላት ሰራዊትን የነፍስ ወከፍና የቡድን መሳሪያ ማርከናል። እነሆ ዛሬ ሐምሌ 8 2017 ዓ.ም አነጋግ ላይ በጀመረው የዘመቻ ሻለቃ መንበሩ ጌታዬ ዘመቻ የደጋ ዳሞቱን ፈረስ ቤት ከተማ ተቆጣጥረናል። ዲሽቃዎች ተረክበናል። የቡድንና የነፍስ ወከፍ መሳሪያዎችን ማርከናል። የተበተነውን የጠላት ሰራዊት በመለቃቀም ላይ እንገኛለን። መላው ሰራዊታችንና ህዝባችን ለተገኘው ድል እንኳን ደስ አላችሁ እያልኩ በተጠና ወታደራዊ ስልት ጠላትን የመደምሰስ ተግባራችን ተጠናክሮ እንደሚቀጥል እናረጋግጣለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ሻለቃ ዝናቡ ልንገረው፣ የአማራ ፋኖ በጎጃም ወታደራዊ አዛዥ።
ጠላት ዘመቻ ማዕበል ሲል በሰየመው የጎጃም ቀጠና ኮር አመራር ለመደምሰስ ያደረገውን እንቅስቃሴ በመከላከልና በመልሶ ማጥቃት በርካታ ከተሞች ላይ እንደ ቡሬ፣ ደንበጫ፣ አማኑኤል፣ አዴት፣ ግንዶይን፣ ገንቦሬ እና የመሳሰሉ በርካታ ከተሞች ላይ በመልሶ ማጥቃት በርካታ የቡድንና የነፍስ ወከፍ መሳሪያዎችን መማረክ የተቻለበት ወቅት ነበር። በዚህ ሁኔታ ላይ እያለን በአዲስ እቅድ በአዲስ የውጊያ ስልት ሙሉ በሙሉ ወደ ማጥቃት በመሸጋገር በዛሬው ዕለት ሐምሌ 8 ቀን 2017 ዓ.ም ደጋዳሞት ፈረስ ቤትና አካባቢው ሰፍሮ የነበረውን 72ኛ ክፍለ ጦር የተደመሰሰበት አስደናቂ ጀብዱና ድሎች የተገኙበት ውጊያ ተደርጓል። በዚህ ውጊያ አራት ያክል ድሽቃዎች፣ በርካታ የሬዲዮ መገናኛዎች፣ እንግዲህ የነፍስ ወከፍ መሳሪያዎች በጣም በብዛት የቡድን መሳሪያዎች፣ ብሬን፣ ስናይፐር የመሳሰሉት ወታደራዊ ቁሳቁሶች ተገኝተዋል። በአሁኑ ሰዓት ከውጊያው ሸሽተው በየከተማ ውስጥ በየቤቱ የተደበቁ መስመራዊ መኮንኖችን የመፈለግ ስራ እየተሰራ ነው። እስካሁን በተደረገ ፍተሻ አንድ ወታደራዊ መኮንን በቁጥጥር ስር ሊውል ሲል በታጠቀው ቦምብ ራሱን አጥፍቷል። ሌሎቹን ለቀማ ላይ ነው የምንገኘው። ከፈረስ ቤት ከተማ በመውጣት ወደ ቋሪትና ወደ ሰከላ አቅጣጫ የፈረጠጠውን እና ከሞት የተራረፈውን ከምርኮ የተረፈውን ሰራዊት ተከትለን ውጊያ እየተደረገ ነው። በሌላ በኩል ከደንበጫ አቅጣጫ ይህንን ኃይል እገዛ እና ሽፋን ለመስጠት ወደ ፈረስ ቤት የሚመጣው ኃይል ላይ በደፈጣ ውጊያ እያደረግን ያለ ነው። በዚህ ውጊያ ሰራዊታችን የታጠቀቸውን አርፒጂዎችን ጭምር ተጠቅመናል። በአጠቃላይ ውጊያው አሁን በዛ ቀጠና በከፍተኛ ድልና ወኔ እየተከናወነ ነው የሚገኘው። ደጋዳሞት የክረምቷ ሙሽራ ናት። የዛሬ 2 ዓመት የመጀመሪያው ዋነኛው ጦርነት በፈነዳበት ጊዜ ከፍተኛ ጀብዱና ድል የተገኘበት ነበረ። በዛን ጊዜ እንደሚታወቀው አሁን ያለን ወታደራዊ ቁመና፣ አሁን ያለን አደረጃጀቶች፣ ብሪጌዶች፣ ክፍለ ጦሮች አልነበሩም። በአሁኑ ሰዓት ግን ይህንን ኦፕሬሽን ቅዶ እየመራ ያለው የቀጠናው ሁለተኛ ተፈራ ዳምጤ ጠላት ከፍተኛ ፉከራ ውስጥ ባለበት ወቅት ሳድጃለሁ፣ 10% ነው የቀረኝ፣ እነኝህ ደምስሼ ወደ ሌላ ትልቅ ጦርነት እገባለሁ እያለ ፕሮፓጋንዳ በሚነዛበት ወቅት ሙሉ ክፍለ ጦሩን መደምሰስ መቻላችን ከሰሞኑ ውጊያዎች የተለየ አድርገዋል። ከዛ ባሻገር የመከላከል ውጊያ ውስጥ እና የመልሶ ማጥቃት ውጊያ ውስጥ ከቆየም በኋላ በአዲስ የትግል ስልት በአዲስ መንፈስና ወኔ የመጀመሪያውን የማጥቃት ስራ በድል ጀምረነዋል ማለት ነው። ይህ ብቻ አይደለም፣ በሌሎቹም ቀጠናዎች ተጋድሎ ይቀጥላል። ደምስሷል ማለት ወታደራዊ ስምሪት የሚሰጥበት ቁመና የለውም። Chain of command ኡ ተበጣጥሷል ማለት ነው። እያንዳንዱ የክፍለ ጦሩ አባል ተወግዷል ወይም ተገድሏል የሚል ብቻ ትርጉም ያለው አይደለም። በጥቅሉ ተማርኳል፣ ተበትኗል። ከፍተኛ ቁጥር ያለው ደግሞ እዛው አውደ ውጊያው ላይ ተመቷል ማለት ነው። በሌሎች ክፍለ ጦሮች ሌሎች የጠላት ኃይሎች ወደ ቦታው ተንቀሳቅሰው ሽፋን እንዳይሰጡና የውጊያውን ውጤት እንዳያዛቡ ደግሞ ሌሎች ክፍለ ጦሮቻችን በዚህ ውጊያ የማይሳተፉት ክፍለ ጦሮቻችን በተጠንቀቅ ላይ ነው የሚገኙት። ለምሳሌ ከወይን ውሃ አቅጣጫ ወደ ቦታው ሊንቀሳቀስ የነበረውን ኃይል ደፈጣ በመያዝ ባለበት እንዲቆም ማድረግ ተችሏል። ከቋሪትና ከሌሎችም አቅጣጫዎች ሊንቀሳቀስ የነበረውን ኃይል እንዲሁ ደፈጣ ገዥ መሬቶች ላይ በመያዝ ማቆም ተችሏል። ከደንበጫ የመጣውንም ባለበት በደፈጣ ውጊያ ማቆም ተችሏል። ይህን ነው የሚመስለው። አመሰግናለሁ።